ሀገሪቱ የምታስተናግዳቸውን ሶስት ወቅቶችን መሰረት በማድረግ ያለፈውን ወቅት ግምገማና የቀጣይ ወቅት ትንበያን አስመልክቶ በየጊዜው የተለያዩ መድረኮችን በማዘጋጀት ለተጠቃሚዎችና ለባለድርሻ አካላት በኢኮኖሚያዊና ማህበራዊ እንቅስቃሴዎች ላይ ያሳደረውንና ሊያሳድር የሚችለውን ተጽዕኖ በተመለከተ ትንበያዎችን የሚሰጠው የብሔራዊ ሚቴዎሮሎጂ ኤጀንሲ ዘንድሮም ክረምቱ ከመግባቱ በፊት ቀደም ተብሎ በተሰጠው ትንበያ መሰረት በአጠቃላይ ወቅቱ ምቹ ሁኔታዎችን የፈጠረ እንደነበረ የብሔራዊ ሚቴዎሮሎጂ ኤጀንሲ ዋና ዳይሬክተር አቶ ፈጠነ ተሾመ ተናግረዋል።
በዚህ ክረምት ሀገራችን ለበርካታ ዓመታት የጀመረችውን የህዳሴ ግድብ ሙላት በወቅቱ ለማጠናቀቅ ምቹ ሁኔታን የፈጠረና ለእርሻ ስራዎቻችንም መልካም ሁኔታን የፈጠረ ሁኔታ የተከሰተበት ነው የነበረው። ከጎርፍ ጋር ተያያዥነት ባላቸው ሁኔታዎች ጋር ተያይዞ፣ ቅድሚያ ማስጠንቀቂያ ከመሰጠቱ ጋር ተያይዞ፣ በብሔራዊ አደጋ መከላከል ኮሚቴ እንዲሁም ደግሞ በተፋሰሶች ምክር ቤት በበላይ አመራሩ በክቡር ምክትል ጠቅላይ ሚኒስትሩ የሚመራ ከመሆኑ ጋር ተያይዞ መረጃውን መሰረት በማድረግ በተሰጠው orientation መሰረት የከፋ ጉዳት እንዳይደርስ ማድረግ ተችሏል ማለት ነው። ስለዚህ በአጠቃላይ ስንመለከት ያለፈው ክረምት ከተሰጠው ትንበያ ጋራ የተጣጣመ መሆኑን በዚህ አጋጣሚ ለመጠቆም ነው።
በቀጣይ በጋ ሁለተኛ የዝናብ ወቅታቸው የሆኑ አካባቢዎች አሁን ካለው የሚቴዎሮሎጂ ክስተት በመነሳት ቀጣዩ በጋ ከመደበኛ በታች የሆነ ዝናብ የሚጠበቅበት በመሆኑ ለዚህም ከወዲሁ ጥንቃቄ ማድረግ እንደሚገባ ነው የኤጀንሲው ዋና ዳይሬክተር የጠቆሙት።
በአጠቃላይ በጋው ላይ በሰሜን አጋማሽ የሀገሪቱ የክረምት ዝናብ ተጠቃሚ በሆኑ አካባቢዎችም አካባቢ ደረቃማና ቀዝቃዛ የአየር ሁኔታ የሚጠበቅ ሲሆን፣ በበጋ ሁለተኛ የዝናብ ወቅታቸው በሆኑት በደቡብ አጋማሽ የሀገሪቱ ክፍሎች ከፊል የደቡብ ብሔር ብሔረሰብ እና ሕዝቦች እንዲሁም የቦረና፣ የጉጂ፣ የደቡብ ኦሮሚያ ዞኖች እና ባሌ ቆላማ ዞኖችን አስመልክቶ እንዲሁም የደቡብ ሶማሌ አካባቢ ላይ እርጥበት ማነው ከመደበኛ በታች የሆነ ዝናብ የሚጠበቅ መሆኑን በዚህ አጋጣሚ ለመግለጽ ነው ማለት ነው።
ወደፊት ሊከሰቱ የሚችሉ ችግሮችን ለመቀነስም አሁን ላይ ያለውን እርጥበት በተገቢው መንገድ መጠቀም ይገባልም ብለዋል።
ስለዚህ በእነዚህ አካባቢዎች ላይ አሁን ላይ ያለውን እርጥበት በመያዝ ለከብቶች ግጦሽ መጠቀም ተገቢ ይሆናል ማለት ነው። በአርብቶ አደርና በከፊል አርብቶ አደር አካባቢዎች ላይ ትንሽ ጥንቃቄ ይፈልጋል ማለት ነው። ክረምት ላይ እንደነበረው አይነት ዝናብ የማይጠበቅ መሆኑን ለመግለጽ ነው። ከዚህ ጋር ተያይዞ በክረምት የዝናብ ተጠቃሚ በሆኑት በመኸር አብቃይ አካባቢዎች ላይ ደረቃማ እና ነፋሻማ የአየር ሁኔታ የሚያይልበት ሁኔታዎች ነው ሊኖሩ የሚችሉት። ከዚህ ጋር ተያይዞ በክረምትና በሌሊት ቅዝቃዜ የሚያይልበት ሁኔታዎች ይኖራሉ።
ቀደም ተብሎ ክረምቱን በተመለከተ ኤጀንሲው የሰጠው ትንበያ ለሕዝቡም ሆነ ለመንግስት ትልቅ ጥቅም እንደነበረው የገለጹት ባለድርሻ አካላት በቀጣይ ወቅቶችም ጭምር በተቀናጀ መልኩ ተጠናክሮ መቀጠል እንዳለበትም ገልጸዋል።
እዚህ ሀገር ላይ ብዙ ነገሮች አሉ። በተፈጥሮም በተለያዩ ነገሮችም የሚከሰቱ ነገሮች አሉ። መንግስት እንደ መንግስት proactive ሆኖ አስቀድሞ በዚህ ኤጀንሲ በኩል መረጃ ከደረሰ የሚሰሩ ስራዎች ቀላል አልነበሩም እና ቀላልም አልነበሩም በዚህ ክረምት ላይ የተሰሩ ስራዎች በዚህ በኩል። ስለዚህ ኤጀንሲው መረጃው እንደባለፈው ትክክለኛ መረጃ ለህዝብና ለመንግስት ለማቅረብ የተሰራው ስራው በጣም ጥሩ ነው ለማለት ነው እና ይሄ ተጠናክሮ መቀጠል አለበት። ይሄ ባይሆን ኖሮ በዚህ ክረምት ላይ የሚፈጠረው ነገር አሁን አፋር ላይ ከተፈጠረው በላይ ነው፣ መንግስት መረጃ ባይኖር ማለት ነው። ስለዚህ በማህበራዊና በኢኮኖሚያዊ ነገሮች ላይ የሚጫወተው ሚና ከፍተኛ ስለሆነ የኤጀንሲው መረጃ በየጊዜው እንደዚህ ህዝቡ ጋር የሚደርስበት system መፈጠሩ ጥሩ ነው።
የተከሰተው አደጋ ከዚህም በላይ ሊሆን ይችላል ሊሉ ይችል ነበረ። ስለዚህ ቀደም ብሎ ከ seasonal forecast በተጨማሪም በየ mid season ኑ በየወሩ የተሰጡ ትንበያዎች መሰረት አድርገን ቅድም ኮሚሽነር ዳመነም እንደገለጸው ሁሉም አሁን ላይ ጎርፍ የተከሰተባቸው አካባቢዎች በሙሉ የ flood alert የተሰጠባቸው፣ contingency እቅድ የተሰራባቸው ናቸው። ሁሉም ማለት ይቻላል።
ይሄ ምንድነው? የ weather forecast ኡን መሰረት አድርገን፣ የ analog year ኡን መሰረት አድርገን historical data analysis ተሰርቶ የት ቦታ ላይ እነማን ወረዳ ናቸው የሚል ስለሆነ ምናልባት ይሄ መጠናከር አለበት የሚል።